አቦል ዜና ጳጉሜ 5 2014 ዓ.ም ጠዋት።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቀምሳችሁ። አዲስ አበባ ከሽብር አደጋ ለጥቂት ተረፈች። የህወሓት አባላት ከእስር ቤት በምህረት ሊለቀቁ ነው ተባለ። አሜሪካ ህወሓትን ለማስወገድ ተስማማች። የጸጥታው ምክር ቤት በኢትዮጵያ የውስጥ ጉዳይ ገብቶ የመፈትፈት መብት የለውም ስትል ሩሲያ ገለጸች። ከጋምቤላ ህዝብ ግማሹ መፈናቀሉን ክልሉ አስታወቀ። ቻይናና አሜሪካ በቀጣዩ ዓመት ጦርነት እንደሚጀምሩ ተተነበየ። ፕሬዚዳንት ፑቲን ለተቸገሩ አገራት ስንዴ ሊልኩ ነው። አዲስ አበባ ከሽብር አደጋ ለጥቂት ተረፈች። ከህወሓት ተልዕኮ ተቀብለው በአዲስ አበባና አካባቢው የህዝብን ሰላም ሲያውኩ የነበሩ 19 የሽብር ቡድን አባላት በተደረገው ከፍተኛ ኦፕሬሽን በቁጥጥር ስር መዋላቸውን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። አዲስ አበባን የሽብር ማዕከል እናደርጋለን ብለው በአደባባይ ከፎከሩበት ጊዜ አንስቶ እኩይ ተግባራቸውን ለመፈጸም ያላደረጉት ሙከራ እንዳልነበር የቅርብ ጊዜ ትውስታ መሆኑን ፖሊስ ገልጿል። በልዩ ልዩ የተሽከርካሪ የውስጥ አካላት ጭምር ድብቅ ቦታዎችን እያዘጋጁ ከነፍስ ወከፍ እስከ ቡድን የጦር መሳሪያዎችን ወደ ከተማዋ ለማስገባት ያደረጉት ሙከራ በህብረተሰቡ ተባባሪነትና በጸጥታ ኃይሉ ብርቱ ጥረት እንደከሸፈም ነው ያስታወቀው። ካለፉት 2 ወራት ወዲህ ደግሞ ስልታቸውን በመቀየር በአዲስ አበባና በዙሪያ ባሉ ከተሞች ህዝቡ የደህንነት ዋስትና እንዳይሰማው በማቀድ በንጹሐን ላይ ከባድ የዘረፋና የውንብድና ወንጀሎችን ጨምሮ አሰቃቂ ግድያን ሲፈጽሙ ቆይተዋል ብሏል። የአዲስ አበባ ፖሊስ ከመከላከያ ሰራዊት፣ ከኢትዮጵያ ፌዴራል ፖሊስ፣ ከብሔራዊ መረጃና ደህንነት አገልግሎትና ከኢንፎርሜሽን መረብ ደህንነት ኤጀንሲ ጋር በመሆን ባደረገው የተቀናጀ ኦፕሬሽን እነዚህ ወንጀል ቡድኖች በቁጥጥር ስር መዋላቸውን አስታውቋል። የህወሓት አባላት ከእስር ቤት በምህረት ሊለቀቁ ነው ተባለ። የህወሓት አባላት ሆነው በከፍተኛ የሙስና ወንጀል ተጠርጥረው የታሰሩና ጦርነቱ ከፈነዳ በኋላ በጦር አውድማ የተማረኩ የጦር መኮንኖችና የፖለቲካ ሹመኞች አዲሱን ዓመት አስመልክቶ በምህረት ሊፈቱ መሆኑን የጠቅላይ አቃቢ ሕግ ምንጮች ጠቁመዋል። እንደ ምንጮቹ ማብራሪያ ከሆነ ትላንት አርብ የቀድሞውን የሜቴክ ዳይሬክተር ክንፈ ዳኘውን ጨምሮ የ13 የህወሓት ታሳሪዎችን ስም ዝርዝር የያዘ ሰነድ በፍትህ ሚኒስትሩ ተፈርሞ ክብርት ፕሬዝዳንቷ እንዲያጸድቁ ተልኮላቸዋል። ባለፈው የፋሲካን በዓል ምክንያት በማድረግ ስብሐት ነጋን ጨምሮ በርካታ የህወሓት ባለስልጣናት በነፃ መለቀቃቸው ያልታሰበ የህዝብ ቅሬታ ከማስከተል ባለፈ መንግስትና ህዝብን ሆድና ጀርባ ያደረገ ተግባር ነው የሚሉ ተንታኞችም ሲደመጡ እንደነበር አይዘነጋም። ትላንት አርብ ለኢፌዴሪ ፕሬዝዳንት የተላከውና የክንፈ ዳኘውን ጨምሮ የ13 ሰዎችን ስም ዝርዝር የያዘው ሰነድ ይጸድቃል አይጸድቅም የሚለው ጉዳይ ብዙዎችን እያስጨነቀ እንደሚገኝ ለመታዘብ ችለናል። አሜሪካ ህወሓትን ለማስወገድ ተስማማች። ሰሞኑን ሾልኮ በወጣ አንድ ጥብቅ መረጃ መሰረት ህወሓት እንዳለቀለትና ለምዕራባውያን ተማጽኖ ቢልክም የሚሰማው እንደጠፋ ተጠቁሟል። ሰሞኑን ወደ ኢትዮጵያ የመጡት የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ተፋላሚዎቹ ነፍጣቸውን ዘቅዝቀው ለሰላም እንዲቀመጡ ነው ቢባልም እውነታው ግን ሌላ እንደሆነ እየተነገረ ነው። አሜሪካ በምስራቅ አፍሪካ ቀጠና ላይ የኢትዮጵያ ጂኦፖለቲካዊ ፋይዳ ከፍተኛ እንደሆነ በማመን ይህን ቀጠና ከመቼውም ጊዜ በበለጠ ሰላማዊ እንዲሆን እንደምትፈልግና ህወሓትን ከዚህ ቀጠና እስከ መጨረሻው ለማጥፋት እንደተስማማች ሾልኮ የወጣው መረጃ ያሳያል። አሜሪካ ሳትወድ በግዷ የቀጠናው የበላይ ለመሆን የማትፈነቅለው ድንጋይ እንደሌላት የሚታወቅ ሲሆን የኃይል ሚዛኑ በኢትዮጵያ መንግስት መሆኑን ስትረዳ ህወሓትን እስከ ወዲያኛው ለመሸኘት መስማማቷን ይህ መረጃ ጠቁመዋል። የጸጥታው ምክር ቤት በኢትዮጵያ የውስጥ ጉዳይ ገብቶ የመፈትፈት መብት የለውም ስትል ሩሲያ ገለጸች። የሩሲያ መንግስት ፕሬዝዳንት ጽሕፈት ቤት ባወጣው መግለጫ ሉዓላዊት ሀገር ኢትዮጵያ የዜጎቿን ደህንነትና ሰላም ለማስከበር በምታደርገው ጥረት ዓለም አቀፉ ማህበረሰብ ከመደገፍ ባለፈ ጣልቃ በመግባት የችግሩ አካል መሆን የለበትም። የጸጥታው ምክር ቤትም በጉዳዩ ጣልቃ ሊገባ የሚችልበት ህጋዊ መሰረት የለውም ብሏል። ጽሕፈት ቤቱ አክሎም የሩሲያ መንግስት የኢትዮጵያ መንግስት እያደረገ ያለውን የህግ ማስከበር ዘመቻ በጽኑ የሚደግፈውና ጉዳዩንም በቅርበት እየተከታተለው የሚገኝ መሆኑን ይገልጻል ብሏል። ዶክተር ደብረጽዮን ትላንት ለተባበሩት መንግስታት ድርጅት በጻፉት ደብዳቤ የተከፈተብንን ጥቃት የጸጥታው ምክር ቤት በኃይል ጣልቃ ገብቶ ያስቁም ሲሉ መጠየቃቸው ይታወሳል። ከጋምቤላ ህዝብ ግማሹ መፈናቀሉን ክልሉ አስታወቀ። በጋምቤላ ክልል ባለፈው ነሐሴና በዚህ የጳጉሜ ወር እየጣለ ያለው ከባድ ዝናብ ባስከተለው የጎርፍ አደጋ ከክልሉ ነዋሪዎች 50% የሚሆኑት መፈናቀላቸውን የክልሉ መንግስት አስታወቀ። የጋምቤላ ክልል መንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ እጉቱ ኤዲንግ እንዳሉት እስካሁን 187 ሺህ ሰዎች ተፈናቅለዋል።
በሌላ ወረዳ ደግሞ ሁለት በዕድሜ የገፉ ሰዎችና አንድ ሕፃን በአጠቃላይ ሶስት ሰዎች በጎርፉ ሳቢያ መሞታቸውን አስታውቋል። መንግስትና መንግስታዊ ያልሆኑ ድርጅቶች የተፈናቀሉ ሰዎችን ለመደገፍ ጥረት እያደረጉ መሆናቸውን የገለጹት ባለስልጣኑ፣ ሆኖም እየተደረገ ያለው ድጋፍ በቂ ባለመሆኑ ህዝቡም ለመርዳት እንዲረባረብ ጥሪ አቅርበዋል። ቻይናና አሜሪካ በቀጣዩ ዓመት ጦርነት እንደሚጀምሩ ተተነበየ። ቻይና በታይዋን ደሴቶች ላይ የይገባኛል የቆየ ንትርክ ውስጥ አሜሪካ ራሷን እንደ ዓለም ፖሊስ በመቁጠር ቻይናን እየተፈታተነቻት እንደሆነ እና ቻይና በታሪኳ ታይቶ የማይታወቅ ለየት ያለ ወታደራዊ ዝግጅት እያደረገች እንደሆነ አንዳንድ የወጡ ወታደራዊ ምንጮች አሳይተዋል። በዚህም የተነሳ የአሜሪካ የእርጎ ዝንብነት ለቻይና ደም ፍላት ሆኖባታል። አንዳንድ የጦር ሳይንስ ተንታኞች እንደተነበዩት ለጦርነት ብዙም ትኩረት የማትሰጠው ቻይና በአሁኑ ዙር ግን ሳትወድ በግድ ከአሜሪካ ጋር በሚመጣው የፈረንጆቹ አዲስ ዓመት ፊት ለፊት መግጠሟ የማይቀር እንደሆነ እየተነበዩ ይገኛል። በተያያዘም የሰሜን ኮሪያ የኒውክሌር ጦር መታጠቅና በእብሪት የተወጠረ በማናለብኝነት የተሞላ የሕግ ስርዓቷ አሜሪካን በሚመጣው የፈረንጆቹ አዲስ ዓመት ከዓለም ፖሊስነት ለማስወገድ የታለመ ነው ሲሉ ተንታኞቹ አክለዋል። ፕሬዚዳንት ፑቲን ለተቸገሩ ሀገራት ስንዴ ሊልኩ ነው። የሩሲያ ፕሬዚዳንት ቭላዲሚር ፑቲን ከቀናት በፊት በተጠናቀቀው የምስራቅ ሀገራት የኢኮኖሚ ጉባኤ ላይ ባደረጉት ንግግር ከዩክሬን ስንዴ ከተጫኑ 87 መርከቦች መካከል 85ቱ ወደ አውሮፓ ሀገራት መጓዛቸውን ገልጸው ነበር። ፑቲን ምዕራባውያን ሀገራት ራስ ወዳዶች ናቸው ሲሉ መናገራቸው ይታወሳል። ምዕራባውያን ለራሳቸው ፍላጎት ካልሆነ በቀር ለተቀረው ዓለም ግድ የላቸውም ያሉት ፕሬዚዳንቱ ዓለማችን ወደ ብዙ ችግሮች እየገባች ያለችው በእነዚህ ምዕራባውያን ሀገራት ምክንያት እንደሆነም አክለዋል። ሩሲያ ሉዓላዊነቷን ለማስከበር በዩክሬን የጀመረችውን ጦርነት ምክንያት በማድረግ በሞስኮ ላይ የጣሏቸው ማዕቀቦች ለዓለም ምግብና ነዳጅ ዋጋ መጨመር ዋነኛ ምክንያቶች እንደሆኑም ፕሬዚዳንት ፑቲን ተናግረዋል። ሩሲያ በተመድና ቱርክ አደራዳሪነት መሰረት የምግብ ችግር ወዳለባቸው ሀገራት ስንዴና ሌሎች የግብርና ምርቶች እንዲጓጓዝ ብታደርግም አብዛኞቹ የስንዴ መርከቦች የምግብ ችግር ወዳለባቸው አካባቢዎች ሳይሆን ወደ አውሮፓ መጓጓዛቸውንም ተናግረዋል። ፕሬዚዳንቱ በወቅቱ ባደረጉት ንግግር ከዩክሬን ወደብ እህል ከጫኑ 87 መርከቦች ውስጥ ሁለቱ ብቻ የምግብ ችግር አለበት ወደ ተባለው አፍሪካና መካከለኛው ምስራቅ ሀገራት መጓጓዛቸውን ጠቅሰዋል። የቱርክ ፕሬዚዳንት ረሲፕ ጣይብ ኤርዶጋን የሩሲያ አቻቸው ንግግር ትክክል መሆኑን አረጋግጠው ጉዳዩ ሊስተካከል እንደሚገባም ተናግረዋል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።